Voice of America.
ኢትዮጵያ ውስጥ ባለፉት ቅዳሜና እሁድ በተካሄዱ የተቃውሞ ሰልፎች የተገደለው ሰው ቁጥር ወደ 100 እንደሚጠጋ አንዳንድ ምንጮች እየተናገሩ ነው። በመቶዎች የሚቆጠሩ ሰዎች መታሰራቸውና ብዙዎች ላይ ጉዳት መድረሱም ተገልጿል። ናይሮቢ የምትገኘው ባልደረባችን ጂል ክሬግ አደባባይ እየወጡ ስላሉት ሰልፈኞች ብሶት፣ መጪው ምን ሊሆን እንደሚችል አንዳንድ ተንታኞችን አነጋግራለች። ሌላው የዕለቱ አብይ ርዕስ ዘገባችን ነው ይሄ። ወደ ዋናው ዘገባ ስናልፍ፣ ዋና መስሪያ ቤቱ እንግሊዝ ለንደን የሆነው ዓለም አቀፉ የሰብአዊ መብቶች ጥበቃ ተሟጋች ቡድን አምነስቲ ኢንተርናሽናል ባወጣው ሪፖርት በቅዳሜና በእሁዱ የኦሮሚያና የአማራ ክልሎች የተቃዋሚ ሰልፈኞችና የመንግስት ኃይሎች ግጭቶች የጠፋው ሕይወት 97 መድረሱን አስታውቋል። ተቃዋሚዎችና የመብቶች ተሟጋቾች በሚያወጧቸው መግለጫዎች የመንግስት ጸጥታ ኃይሎች ባልታጠቁና ድምፃቸውን በሰላማዊ ሁኔታ ሲያሰሙ በነበሩ ሰልፈኞች ላይ ተኩስ መክፈታቸውን እየተናገሩ ነው። ከመንግስቱ ወገን የሚናገሩት የሚሉት ግን ከዚህ የተለየ ነው። ከተቃዋሚዎቹ ሰልፈኞች መካከል ገዳይ መሳሪያ ወይም ትጥቆችን የያዙ እንደነበሩ አመልክተዋል። በፈንጂና በቦምቦች በጸጥታ ኃይሎችና በተቋማት ላይ ጥቃት አድርሰዋል ብለዋል። ሰልፎቹ የተዘጋጁት በሁከት ኃይሎች ነው ይላሉ። ፍቃድ እንደሌላቸውም ይናገራሉ የመንግስቱ ወገን። ምንም እንኳ በአማራና በኦሮሚያ ክልሎች ውስጥ ያሉት ሰልፎች የሚካሄዱት በተመሳሳይ ጊዜ ቢሆንም ሰበቦቻቸው ግን የተለያዩ መሆናቸውን የአምነስቲ ኢንተርናሽናል የአካባቢው ቢሮ የሰብአዊ መብቶች ጉዳዮች ፈታሽና መርማሪ ፍስሐ ተክሌ ለቪኦኤ ተናግረዋል።
In Oromia region, the immediate cause for the protest was about the master plan that expanded the border of
ኦሮሚያ ውስጥ ተቃውሞውን የጫረው የከተማይቱን ማለት የአዲስ አበባን ክልል ወደ ኦሮሚያ ያስፋፋው ማስተር ፕላን ነበር። አማራ ውስጥ ደግሞ የወልቃይት የአማራ ማንነት ጥያቄ ኮሚቴ አምስት አባላት መታሰር ጉዳይ ነው። እነዚህ ሰልፎቹንና የተቃውሞ መገንፈሉን የቀሰቀሱት ምክንያቶች ናቸው።
እነ ኦሮሚያ ውስጥ ሰው ተቃውሞ ማሰማትና አደባባይ መውጣት የጀመረው በህዳር 2007 ዓ.ም. ነበር። የአዲስ አበባን ግዛት ያሰፋል የተባለውን ማስተር ፕላን መሰረዙን መንግሥት ገልጿል። ሰው ግን ተቃውሞውን አደባባይ መውጣቱንም ቀጥሏል። ከትናንት በቀደሙት 2 ቀናት በ12 የኦሮሚያ ከተሞች ውስጥ 67 ሰው መገደሉን አምነስቲ አመልክቷል። በአማራ ክልል ዋና ከተማ ባህር ዳር ላይ ደግሞ በእነዚያው 2 ቀናት ቢያንስ 30 ሰው መገደሉን የአምነስቲ ሪፖርት ይጠቁማል። ሰልፋችንን እንዳናካሂድ ባለሥልጣናቱ ፍቃድ ከልክለውናል ያለው የባህር ዳሩን ሰልፍ ጠርቶ የነበረው ሰማያዊ ፓርቲ ጥሪውን መሰረዙን ቀደም ሲል አስታውቆ ነበር። ይሁን እንጂ ሰው ከክልከላውና ከስረዛውም በኋላ ቢሆን አደባባይ ወጣና ለኦሮሞ ሕዝብ ያለውን ድጋፍ መግለጹና መንግሥት የየአካባቢውን ጉዳዮች እንዲፈታ መጠየቁ ተዘግቧል። ቅሬታው ፈንቅሎ የወጣው ባለፈው ወር የመንግስቱ የጸጥታ ኃይሎች በሽብር አድራጎት የተወነጀሉ አንድ የወልቃይት ኮሚቴ አባልን ለመያዝ በተንቀሳቀሱበት ጊዜ ነበር። የወልቃይት አካባቢ የኢህአደግ ባለስልጣናት፣ ይቅርታ፣ የወልቃይት አካባቢ ኢህአደግ ስልጣን እስከያዘበት እስከ 1983 ዓ.ም. ድረስ በአማራ አካባቢ ውስጥ ተጠቃሎ እንደነበርና ከዚያ ወዲህ ባሉ ዓመታትም የአካባቢው ሰው ወደ አማራ ክልል ለመመለስ ጥያቄ ሲያነሳ መቆየቱ ተዘግቧል። የኦሮሞውንና አማራውን የሚያስተሳስራቸው ብሶቶቻቸውን ለመንግስት ማሰማት እንዳይችሉ መደረጋቸው ነው ሲሉ የሕፃናትን በድህነት ውስጥ መኖር የሚዋጋው አሪጋቶ ኢንተርናሽናል የሚባለው ግብረሰናይ ድርጅት ባልደረባው ፍሬድ ኛቤራ ለቪኦኤ ተናግረዋል።
I think partly, according to my thinking, is that there's been a shrinking space for civil society.
ኢትዮጵያ ውስጥ በአጠቃላይ ለሲቪል ማኅበራትና አማራጭ ድምፆችን ለማሰማት ያለው መድረክ እየጠበበ የመጣ ይመስለኛል። ሰዎች ደግሞ የተለያዩ ብሶቶች ይኖሯቸውና የሚያሰሙበት መንገድ ያጣሉ።
ቡድኖቹ እርስ በራሳቸው ሲጋጩና ሲፋተጉ ከኖሩ በኋላ አሁን ወደ አንድ ግንባር እየገቡ እንደሚመስላቸው የለንደኑ የምጣኔ ሀብት ጥናት ትምህርት ቤት የሰብአዊ መብቶች ጉዳዮች አጥኚው አወል አሎ ይጠቁማሉ።
But what really happened over the course of the last one year is that people on both sides tried to come together.
ባለፈው አንድ ዓመት ውስጥ ሰዎች እርስ በርሳቸው እንዳይነጋገሩ ወይም እንዳይግባቡ ያደረጓቸው ምክንያቶች ምን እንደሆኑ ሲፈትሹ ቆይተዋል። እናም በኦሮሞዎቹና በአማሮቹ መካከል የአጋርነት ስሜት መፈጠሩን መመልከት ይቻላል።
መጪው ጊዜ ምን ሊሆን እንደሚችል ግን የአምነስቲውን ፍስሐ ተክሌን ጨምሮ ማናቸውም እርግጠኛ አይደሉም።
It depends on the government. If the government is going to let people demonstrate, express their opinion and opposition, the situation
በመንግስቱ ላይ ነው ሁኔታው የሚመረኮዘው። መንግስቱ ሰው ሰልፍ መውጣትና ሐሳቡን መግለጽ እንዲችል የሚያደርግ ከሆነ ሁኔታዎች ሊሻሻሉ ይችላሉ። መንግሥት የበዛ ኃይሉን በመጠቀም የሚቀጥል ከሆነ ደግሞ ሁኔታዎቹ ምናልባት ይበልጥ ካልተበላሹ መቀጠላቸው አይቀርም።
መንግስቱ በሰልፈኞች ላይ ማስጠንቀቂያ ማሰማቱን እንደቀጠለ ነው። ይህ ሁኔታ ደግሞ በአምነስቲው ፍስሐ ተክሌ እምነት የሚመራው ወደ ባሰ አለመረጋጋት ነው።